بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثرهم إلى يوم الدين، وبعد. يقول الله تعالى في محكم آياته: وذكر فإن الذكرى تنفع المؤمنين. ويقول رسول الله صلى الله عليه وآله وسلم: اتق الله حيثما كنت. ويقول رسول الله صلى الله عليه وآله وسلم: أنا أخشى لأمتي، أنا أخشى لأمتي. وما هي يا رسول الله؟ وقالوا الصحابة: وما هو يا رسول الله؟ قال: الشرك الأصغر. وما الشرك الأصغر يا رسول الله؟ قالوا الصحابة. وقالوا رسول الله صلى الله عليه وسلم: العمل الرياء. يعني ውድና የተወደዳችሁ ሙስሊም ወንድሞች፣ አባቶች፣ እህቶች፣ እናቶች፣ አላሁ ስብሓነሁ ወተዓላ አስታውሱ፣ ማስታወስ ለሙእሚኖች ይጠቅማል ይለናል። የዛሬው ርዕስ ኢንሻአላህ አጭር መልእክት ለማስተላለፍ ነው። እሱም የምንሰራውን ኸይር ስራ ወይም መልካም ስራችንን በተመለከተና ሽርክን በተመለከተ ያለውን የኛን ተግባራትና የሽርክን መንገድ ያለውን ልዩነት ወከዛሊክ የሚያገናኛቸው የሆኑትን ነገራቶች፣ መልካም ስራችን ከሽርክ ጋር በምን መንገድ እንዴት ሊገናኝ እንደሚችል እና መልካም ስራችን ወደ ሽርክ ሊቀየር እንደሚችል እሱን ለማስታወስ ነው። ወከዛሊክ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ሶስትን ሰዎች በፍጹም አያያቸውም። ሰላሰቱ ላ ዩከሊሙሁም ላህ ወላ ዩዘኪህም። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ሶስት ጊዜ ይህን ቃል ተደጋጋሚ ሲናገሩ አቡ ዘር አልጊፋር የተባሉ ሰሓባ ረዲየላሁ ዐንሁ መን ሁም ያ ረሱለላህ አለኩ፣ እነዚህ ማን ናቸው እንዲህ የጠፉት የከሰሩት ወኸሲሩ የከሰሩት የጠፉት እነማን ናቸው ብለው ሲጠይቋቸው አቡ ዘር አልጊፋር ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሶስቶቹን ማን ማን እንደሆኑ አብራርተው ተናግረዋል። እነሱን በተመለከተ አንድ ርዕሳችን ነው። ሶስተኛውና የመጨረሻው ርዕሳችን ደግሞ ላ ተሕዘን ነው። አትዘኑ ወይም አትጸጸቱ፣ በምን ሀብታም ለምን አልሆንም በሚል ስሜታዊ አትሁኑ። ስሜታዊ ሆነንም ለሀብት ጉጉት አይኑረን ነው። ለምን ሀብታሞች ስለሆን። የሀብትን ደግሞ በአሁን ሰዓት ያለውን የሀብትን ጥቅምና በኋላ ላይ ያለውን ደግሞ የሀብትን ክሳራ ወይም ሀብትን ያለመፈለግ ነዳማን በተመለከተ ኢንሻአላህ አጭር ማስታወሻ ሰጣችኋለሁ። በመጀመሪያው ደረጃ መጀመሪያ ርዕሴ ልመለስና ሽርክና ሰደቃን ወይም መልካምን ስራ እንዴት ይገናኙ ይችላሉ? እንዴት መልካም ስራ ሰርተን ሽርክ ሊሆን ይችላል ብላችሁ ልትሉ ትችላላችሁ። ነዓም ይሆናል። እሱም ምንድን ነው? ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲናገሩ መልካም እንደምታውቁት አንድ ሰው ጠያቂ ቢጠይቅ፣ ምጽዋት የሚፈልግ ወይም የተቸገረ አንድ ችግርተኛው ለችግሩ የሚሆን ገንዘብ ጥያቄ ቢጠይቃችሁ ያንን ለችግሩ የሚሆን ገንዘብ ሰጥታችሁ አዛ ከምታደርጉት መን ወልአዛ ከሰጣችሁት በኋላ ከለገሳችሁት በኋላ ያንን ገንዘብ ከዛ በኋላ ወልአዛ ይላል አላሁ ስብሓነሁ ወተዓላ። አዛ ከምታደርጉት የተሻለ ነው ምኑ በመልካም ንግግር መመለስ፣ አላህ ይስጥልኝ ወይም የለኝም በሚል ቃል መመለስ የበለጠ ነው ይላል። ሰደቃ ሰድቃችሁ አዛ ከምታደርጉት ምን አይነት ነው? አንድ ሰው ተቸግሮ ተቸገርኩኝ ብሎ ለችግሩ የሚሆን ገንዘብ ሲጠይቅ ናም ልትሰጡ ትችላላችሁ። ከሰጣችሁት በኋላ ግን አዛ መሆን የለባችሁም። ሰውየውን አዛ ማድረግ የለባችሁም። ያ ማለት ምንድን ነው? እንዲህ በእንዲህ ጊዜ እንዲህ አድርጌልህ የለም እንዴ እኔ እንዲህ አድርጌለት ለከሌ እንዲህ ሰጥቼው እንዲህ ረድቼ እያላችሁ ሰውየውን ማስጨነቅ፣ ይህ በጣም ከባድ ወንጀል ነው። ይህ አላስፈላጊ የሆነ ወንጀል ነው። ሌላው ያንን ገንዘብ ከሽርክ ጋር የሚያገናኘው ምንድን ነው ካላችሁ ሪያኡ ነው። ሪያ ያኒ ሱምዓ፣ ለሰውየው እንዲህ እንዲል ጎበዝ እንዲል ወይም ቸር ነው እንዲል እንዲህ ነው ሰጪ ነው እንዲባል ለመባል ፈልጎ ያንን የምታደርጉትን ሰደቃ ያ የምትሰጡት ኢንፋቅ እሱ ምንድን ነው የሚሆነው? ሽርክ ነው የሚሆነው። የሚያጅባችሁ ነገ የውም አልቂያማ ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን ይህ ሰው ፈየእቲ መን ልሙፍሊስ አሉ ነቢ ሰለላሁ ዐለይሂ ወሰለም። አልሙፍሊሱ ዒንደና አሉ ሰሓባ መን ላ ዲናረ ለሁ ወላ መታዕ፣ ለሱ ገንዘብ ሀብትና ጊዜያዊ የሚጠቀምበት የሆነ ምንም አይነት መጠቀሚያ የሌለው ሰው ነው ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም አልሙፍሊሱ ሚን ኡመቲ አሉ። ከኔ ኡመት እኮ ድሃ ብሎ ማለት ችጋራም ብሎ ማለት ማነው? ችግርተኛ የእቲ የውም አልቂያማ ነገ የውም አልቂያማ ይመጣል ቢሐሰነቲን ከሲር በብዙ መልካም ነገሮች ይመጣል። بالصدقة ويأتي بالصلاة ويأتي بالصوم يعني በተለያየ ነገሮች ይመጣል። وكذلك ዳዕዋ አድራጊ ሆኖ በዳዕዋ እንደዚህ በቂራ በቲላወት አልቁርአን በምን ላኪን በብዙ ገንዘብ ፈየእቲ ፉላን አንድ ሰው ይመጣል። قد أكل مال هذا وأكل مال هذا وسفك دم هذا እንዲህ የተባለ ይመጣል። ይሄ የከሌን ገንዘብ እንደማፈሷል፣ የከሌን ገንዘብ እንደዚህ በልቷል ወይ እንደዚህ በልቷል እንዲህ በልቷል እየተባለ ገንዘቡን እዛ ጊዜ የሚከፍለው ገንዘብ የለውም። ኢላ ምንድን ነው ያ የሰራው መልካም ስራ ነው። ያ የሰራው መልካም ስራ ይሰጣል። ካለቀ በኋላ ከነዛ ወንጀል ወደዚህ ይጣላል። ፈጥረሑ ፊናር ከዛ በኋላ አልበቃ ሲል ወደ ጀሃነም ይጣላል። አንዱ ይሄ ነው። ሁለተኛውስ ሰደቃ ይሰጣል። ሰደቃ ሰድቆ በሰደቃ ይመጣል፣ በሶላት ይመጣል፣ በጾም ይመጣል። ከዛ በኋላ እኔ እንደዚህ ሰደቃ ሰድቅ ያለው ጾም ጽም ያለው ሶላት እንደዚህ ሲል ወየቁሉ ላህ አላሁ ስብሓነሁ ወተዓላ ይለዋል፣ ሩሕ ይላል ሂድ ወደ እነ ከሌ ዘንድ ሂድ፣ ሁም የእጁሩክ እነሱ ላንተ ይመንዱህ፣ ዱንያ ላይ ለነከሌ ብለህ ለእንደዚህ ብለህ እንዲህ ብለህ እንዲህ ለመባል ብለህ ጉራ ነበር ያደረግከውና ጀዛእህን ከነሱ ጠይቅ ይባላል። ነዑዙ ቢላህ አላህ ይጠብቀን። هذا الشرك الأصغر ሪያ ለሪያ የሆነ ነገር ለይውልኝ የሆነ ነገር ለይስሙልኝ የምናደርገው ሰደቃም ይሁን ሰላትም ይሁን ምንም ነገር ይህ ነገር ያስቀጣናል እንጂ አያስመነዳንም። ከዚህ ነገር መጠንቀቅ አለብን። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ከማያናግራቸው ሰዎች ሶስቶቹ እነማን ናቸው? ወሚን አልዓጂብ አንደኛው ማን ነው? አንዱ ይሄ ሪያ ነው። ይህ ጉረኛ የሆነ ሰው ነው። ተግባባን የጀማዓ? ጉረኛ የሆነ አልባሌ ገንዘቡን እንዲህ እንዲህ አድርጌያለሁ የሚያለ፣ ሌላኛው ደግሞ ሁለተኛው መሐላ እየማለ የሚሸጠውን ገንዘብ በውሸት እየማለ እንዲህ ገዝቼዋለሁ፣ ወላሂ እንደዚህ ነው የገዛሁት፣ ወላሂ እንዲህ ነው ያመጣሁት እያለ የውሸትን መሐላ እየማለ ሸቀጡን እቃውን እያስወደደ የሚሸጥ ሰው፣ የውሸት መሐላ፣ ነዑዙ ቢላህ፣ አላህ ይጠብቀን። ብዙ ሰው እያወቀው ومن الناس ይላል አላህ سبحانه وتعالى በቁርአን من يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو ألد الخصام وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد። ከሰዎች አስገራሚ ሰዎች አሉ ይላል። ለዱንያ ሲሳይ ለዱንያ ጥቅም ሲሉ መሐላን የሚሉ ምሉ ንግግራቸውን አስደማሚ የሆነ ንግግር የሚናገሩ የሚቀጥፉ ቀጣፊዎች አሉ ይላል አላህ። من يعجبك قوله في الحياة الدنيا ويشهد الله على ما في قلبه መሐላን እየማሉ በውስጣቸው ውሸት እንደሆነ ንፍቅና እንደሆነ እያወቁት አላህ እንደሚያውቅባቸው እያወቁት ይላል አላህ። ምንኛ የእነዚህ ሰዎች መውደቂያቸው ከፋ ይላል። ويشهد الله على ما في قلبه وهو ألد الخصام ምንኛ ምንጣፋቸው ከፋባቸው፣ አወዳደቃቸው ምንኛ ያስጠላ ሆነ ይላል። أيها الأخ المسلم أختي المسلمة፣ ታዲያ የትኛው ነው የሚጠቅመን? بالحقيقة በሐቅ ነገር መተግበር በሐቅ ነገር መስራራት ነው ወይስ እንደዚህ ቅጥፈት መቅጠፍ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ተደጋጋሚ ይህን ነገር ሲናገሩት ወኸሲሩ እያሉ ምንኛ ጠፉ እያሉ አቡዘር አልጊፋር ረዲየላሁ ዐንሁ በእውነት ከሰሩ ወደቁ ብለው ያሏቸው እነዚህ ሰዎች ነው። አላሁ ስብሓነሁ ወተዓላ አያናግራቸውም፣ ወከዛሊክ ወላ ዩዘኪህም እንደዚሁም አያጸዳቸውም፣ ወለሁም ዐዛቡን አሊም እንዳውም ለነሱ አሳማሚ የሆነ ቅጣት አላቸው ይላል። ስለዚህ ሁላችንም መጠንቀቅ መቻል አለብን። ሌላው ሀብትን በተመለከተ ሀብት በዱንያ ላይ ومن العجيب በሰሞኑን እዚህ አንድ ሀገራችን እንደ አንድ ባለ ሀብት እንደዚህ ሆነ ተብሎ social media ላይ በተለያየ በየሱቁ በየመንገዱ እንዲህ ይወራል። እንዲህ ከሌ እንደዚህ ሚሊዮነር ከሌ እንደዚህ ሚሊዮን። يا أخي الكريم أختي الكريم يعني أختي الكريمة የትኛው ነው ሀብቱ? ይህ ሰው የሰበሰበው ነገ يوم القيامة لا يزال قدم عبد حتى يسأل عن أربع፣ ማንም ሰው ልጅ እግር አይንቀሳቀስም አይራመዳትም አራትን ጥያቄ ሳይጠይቅ። ኬላን ማለፍ የለም። ኬላ አራት ኬላ አለ። ከነዛ ከአራት ኬላዎች ውስጥ ምንድን ነው? وعن ماله من أين اكتسبته وفيما أنفقته። ይህ ጥያቄ አለ። ገንዘብ ተሰጥቶሃል። ያን ገንዘብ ሰብስበ ነበረ። ያ የሰበሰብከው ገንዘብ ከየት ከየት ነው የሰበሰብከው ገንዘብ በዱንያ ላይ ነበረ ያካበትከው፣ ወበምንስ ላይ አውለኸው በምንስ አጥፍተኸው መጣ? ይህ ጥያቄ አለ። ጠይብ ያን ሁላ ሀብት ይዞ ይሄ ፋብሪካ ይዞ ሞል ይዞ እንደዚህ በየቦታው ፋብሪካ እንዲህ መሰብሰቡ إيش فائدة ጥቅሙ ምንድን ነው? ስም ለጉራ ለመመጻደቅ። طيب አንተ በሐላል ሰርተህ የምትኖረው ህይወት ምንድን ነው? እስቲ የከበደ አትሞትም? እሱ አይሞትም? ወላሂ ባለ ሀብት አንተ ነህ። كما قال رسول الله صلى الله عليه وسلم ليس الغنى عن كثرة العرض ولكن الغنى غنى النفس። ቁስን በማብዛት ሀብት አይገኝም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ። وما ينطق عن الهوى إن هو إلا وحي يوحى። ምን አሉ? ይሄ ሀብት የሚባለው ነገር ቀነዓ የሚባለው ነገር አይገኝም ቁስን በማብዛት ፋብሪካዎችን በመትከል ህንፃዎችን በማብዛት መኪኖች እንዲህ ምናምን አይገኝም። ሀብት ቀነዓ የሚባለው ነገር መብቃቃት የሚባለው እርካታ የሚባለው ነገር አይገኝም አሉ። ላኪን ጊና የሚባለው ነገር ይሄ ቀነዓ መብቃቃት የሚባለው ነገር ሀብት የሚባለው ነገር ጊና ነፍስ ነው። የነፍስ ጊና የነፍስ ቀነዓ ነው። አንተ ቀነዓተ ነፍስ ነው የሚያስፈልግህ። ባለህ ነገር መብቃቃት አላህን ማመስገን ነው። ሰሓቦች ሪድዋኑላህ ዐለይሂም አጅማዒን ምንድን ነበር የሚያደርጉት? ሰለፉን ሷሊሕ ሪድዋኑላህ ዐለይሂም ሁላቸውም እኮ ምስኪኖች አልነበሩም። ድሃዎች፣ ችግርተኞች፣ ችጋራሞች አልነበሩም። ሳይኖራቸው አልነበረም እንደዛ የተቸገሩት፣ እያላቸው ችለው ነው። ما ضر عثمان بعد هذا اليوم ያሉት እኮ ረሱሉላህ ሰለላሁ ዐለይሂ ወሰለም ዑስማንን በምንድን ነው ያለውን ሀብት እኮ ኢንፋቅ እያደረገ ነው في سبيل الله። አይፈልጉም ዱንያን፣ ለአላህ ነበር የሚያደርጉት። ስለዚህ አላህ ስብሓነሁ ወተዓላ ደግሞ ለነሱ ነው። መን ካነ ሊላሂ ካነ አላሁ ለሁ። ስለዚህ በሐላል በሰራነው ገንዘባችን መብቃቃትን ያለብን እዚህ ዱንያ ላይ ስንኖር። የሰዕለባን ታውቃላችሁ አይደል እንዴ? ነቢዩ ሰለላሁ ዐለይሂ ወሰለምን ችግር አስቸገረኝ ሲላቸው ሰዕለባ ምን አሉት? ያ ሰዕለባ ወይ ይህ ተው ወይ ሀካሉት ተው ይቅርብህ፣ ይሄ ተው፣ ይህ ዱንያ ሀብት ከመጣ ያትቸገራለህ፣ የምትችለውን ይህን ድህነትህን ይዘህ ብትኖር ይሻልሃል አሉት፣ የማትችለውን ሀብት ከምትጠይቅ። አንቱ የአላህ መልእክተኛ አላቸው። አዛ አደረገች ሶስት ጊዜ። ከዛ اللهم أغن ثعلبة ብለው ዱዓ አደረጉለት። ሀብት መጣ። አኺር ላይ ግን ምን ሆነ? يا جماعة الخير፣ ጀማዓ ሰላት የማያልፈው የነበረው ሰው፣ ቅያመ ላይ የሚቆም የነበረው ሰው ሰሓባ ምን ሆነ? መጨረሻ ላይ ጠፋ፣ ከጀማዓ ወጣ፣ አኺር ላይ ከዲን ወጣ። نعوذ بالله፣ አላህ ይጠብቀን። ስለዚህ ጊና ሀብት የሚባለው ነገር ምንድን ነው? ሀብታችን غنى النفس ነው፣ ባለን መብቃቃት ነው። ለአኑ ሞት አለ፣ ነገ የውመል ቂያማ ጥያቄ አለ። ከዛ ለመዳን ነገውም በዚህ በዱንያ ላይ ያለ ሀብታም እየሰረቀ የሚያግበሰብስ ሀብታም ነገ የውመል ቂያማ ይጠየቃል። እንደገና ይጸጸታል፣ ይነድማል። ምን ነው ባልነበረኝ ባልሆንኩኝ ይላል። ስለዚህ ውዶቼ ሁላችንም አላሁ ስብሓነሁ ወተዓላ የሰጠንን ኒዕማ ልንጠቀመው ይገባል። ለምን ሀብታም አልሆንም፣ ለምን ድሃ ሆን ብለን ልናዝን፣ ልንበሳጭ፣ ራሳችንን ልንረግም፣ ራሳችን ልንወቅስ አይገባም። ሙሽ አላህን ስብሓነሁ ወተዓላ ወሊላሂ አልሐምዱ ወልሚና። አላህ ዓፊያ ሰጥቶናል። አላህ እንቅልፍ ሰጥቶን በሰላም እንድንተኛ አድርጎናል። አላህ ሙሉ አካል ሰጥቶ እንድንቀሳቀስ አድርጎናል፣ እንድንተነፍስ አድርጎናል፣ ጭንቅ እንዳይኖረን አድርጎናል። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩት አዘልቁትም ይላል አላህ። ነዓም ወላህ የአይን አይናችን የሰጠን፣ እግራችን የሰጠን፣ አካል የሰጠን፣ መስሚያ ጆሮ የሰጠን፣ መናገሪያ ምላስ አእምሮ የሰጠን፣ ይህ እንድናስተውል ያደረገን፣ ጀሃነምን ጀነት እንድናስብ ያደረገን ጌታ ምስጋና ይገባው። ወሊላሂ አልሐምድ። እነዚህ ሀብታም የሚባሉት ሰዎች እኮ እርካታ የሚባል የላቸውም። በወሬ ሲባል ሰምታችሁ ከሆነ እከሌ አይሰማህም ይላሉ። ሰምታችሁ ታውቃላችሁ? ጀማዓ ሲወራ አይ እከሌማ እኮ አይሰማም፣ እከሌ አትሰማህም፣ መስሚያም የላትም፣ መስሚያ የለውም ይባላል። ነዓም መስሚያ የለውም። لأنه الله سبحانه وتعالى እንደዚህ አይነት ሰዎች እኮ أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين ይላል አላህ። فما ربحت تجارتهم وما كانوا مهتدين። እነዚህ ሰዎች መቼም መውጫ እኮ የሌለበት ጨለማ ውስጥ፣ ድቅድቅ ጨለማ ውስጥ ነው ያሉት። መውጫ የሌለባቸው ውስጥ፣ የማይወጡት የሆነ አዘቅት ውስጥ እኮ ነው የገቡት ይላል አላህ። ለምን መልካምን ነገር በጥሜት ገዝተው ያሉ ሰዎች። ነዓም እንጠንቀቅ። የቻይናውን ዕቃ ጃፓን እያልን የልጠፍ የሚሸጥ ሰዎች እንጠንቀቅ። ወንድሞች፣ አባቶች፣ ለማን ብለን ነው? ለምን ብለን ነው? ሱብሓነላህ። ስለዚህ በሐላሉ አላሁ ስብሓነሁ ወተዓላ እንዳከብረን በሐላል እንዲያኖረን ዱዓ ማድረግ አለብን። የቁሉ ረሱል ላ ሰለም ፊ ዱዓ አላሁመ ክፊና ቢሐላሊከ ገይረ አን ሐራሚክ። ይህን ዱዓ መብዛት አለብን። አላህ በሐላል በሆነ ነገር አብቀቀን፣ ከመጥፎ ነገር ከሐራም ከሆነ ነገር ደግሞ ጠብቀን፣ በአንተ እንብቃቃለን እንበል፣ ወደ አላህ እንጠጋ እላለሁ። የዛሬውን መልእክት በዚህ አቆማለሁ። ሁላችንም አላህ የሰጠንን ጸጋ አውቀነው ተረድተን ወደነው አላህን አመስግነን እንኑር፣ ከነዳማ እንድንድን እላለሁ። አላሁ ስብሓነሁ ወተዓላ ሁላችንንም አላህ ሂዳያ ይስጠን። ወከዛሊክ ክሪያእ ከሆነ ነገር እንጠንቀቅ። ሰደቃ ስንሰድቅ ካሜራ አንፈልግ፣ እይታን አንፈልግ፣ ጉራን ጆሮን አንፈልግ። እሱ ይጎዳናል፣ እሱ ያሳጣናል። ሁለት ነገር ምንድን? ገንዘባችንንም አኺራችንንም ያሳጣናል፣ ያስቀጣናል፣ ይጎዳናል። ስለዚህ እንጠንቀቅ እላለሁ። አላሁ ስብሓነሁ ወተዓላ ሂዳያ አላህ ይስጠን፣ አላህ ያግራልን፣ ኢኽላስ አልዓመል አላህ ይወፍቀን እያልኩ የዛሬውን መልእክት በዚህ ያቆማለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أغننا بفضلك عمن سواك يا أرحم الراحمين.
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።